እንኳን ወደ ቅኝት መጣችሁ። ዛሬ ኮሜዲ፣ ወንጀልና ድራማ የተቀላቀለበት ፎከስ የተባለ የ2015 ፊልም እንዳስሳለን። ኒኪ በኒውዮርክ አንድ የመዝናኛ ስፍራ ላይ ጊዜውን እያሳለፈ ሳለ አንድ አጠገቡ እንደምታፈቅረው ትነግረዋለች። ሊሞት ሲመስል ግን ኦውንስ ኒኪን ትልልቅ ደም ስሮች የሌሉበት ቦታ ላይ እንደተኮሰበት ይናገራል። ቢሆንም ግን ሳምባ ውስጥ ደም እየፈሰሰ ስለሆነ ከሳምባ ውስጥ የሚፈሰውን ደም አቁሞለት ከሞት ያድነዋል። ኦውንስ ከዛ ኒኪን ሜሎ ብሎ ሲጠራው ጄስ ኦውንስ የኒኪ አባት መሆኑና እስካሁን ድረስ የስርቆታቸው ስልት ላይ እንደሆኑ ይገባታል። ኦውንስ ኒኪ ላይ የተኮሰበትም በቶሊዶ ፓኒክ ስልታቸው መሰረት ነበር። ኦውንስ የዛኔ ኒኪ ክፍል መጥቶ የሰጠው እቃ እውነተኛው አልጎሪዝም ነበር። ኦውንስ ኒኪና ጄስን ወደ ቅርቡ ሆስፒታል ይወስዳቸዋል። ኒኪ እንደዚህ አይነት ስራ እየሰራ ፍቅር የሚባል ነገር ማሰብ የሌለበት መሆኑን አስታውሶት ብሩን በሙሉ ይወስድበታል። ኒኪ ጄስን ተደግፎ ወደ ሆስፒታሉ በር እየሄደ የጄስ እጅ ላይ የራፋኤልን ሰዓት አይቶ ፈገግ ይላል። አብራችሁን ስለቆያችሁ እናመሰግናለን።